ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ ያሳለፈውን ውሳኔ መልሶ ለማጤን ዝግጁ መሆኑን አስታወቀ። በሀገሪቱ የተባባሰው የኑሮ ውድነት ዜጎችን ለምሬትና የስደት አማራጭን እያጎለበተ መሆኑን ተቃዋሚ የፖለቲካ ድርጅቶች አስታወቁ። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። ወደ ውጭ ስናልፍ 13 የመብት ተሟጋች ድርጅቶች ግብጽ ትፈጽሟለች ያሉትን ግርፋት፣ አፈናና የሞት ቅጣት እንድታቆም ጠየቁ። እስራኤል በሺዎች የሚቆጠሩ እስራኤላውያንን በውሃ ጥም ገድላለች ሲል ሂዩማን ራይትስ ዎች ክስ አቀረበ። ወደ ቀዳሚ ዜናችን እንለፍ። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ ያሳለፈውን ውሳኔ መልሶ ለማጤን ዝግጁ መሆኑን አስታወቀ። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለአሜሪካን ድምጽ ሬዲዮ በሰጡት ቃል የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡት ሀገራት ዩጋንዳ፣ ኬንያ፣ ጅቡቲና ብሩንዲ ወታደሮችን አግኝቶ ደልድሏል ሲሉ አስታውቋል። ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንዲያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈጸማቸውን ገልጸዋል። ስምምነቱ በመፈጸሙም ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ አስታውቋል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን የተመለከተውን የመግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ መቆየቷ ይታወሳል። ሶማሊያ ይህንን ብትልም ኢትዮጵያ ግን በሶማሊያ የሚገኙት ወታደሮቿ አልሻባብን መዋጋት እንደሚችሉ አስታውቆ ነበር። የኢትዮጵያ ትኩረት አልሻባብ ላይ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ በቅርቡ አስታውቀው ነበር። በአንካራው ስምምነት ፕሬዚዳንቱ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለሀገራቸው ለሶማሊያ ለሚከፍሉት መስዋዕትነት በይፋ እውቅና ሰጥተዋል። ሁለቱ ሀገራት በአንካራ ላይ የደረሱትን ስምምነት ተከትሎ የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ ሊካተቱ እንደሚችል ይጠበቃል። የገንዘብ ሚኒስቴር ፈቃድ ሳይሰጠው በኢትዮጵያ ፖሊስ ዩኒቨርሲቲ ፈቃድ ብቻ ለውስጥ ገቢ በሚል የተከፈቱ የባንክ ሂሳቦች መኖራቸውን የሕዝብ ተወካዮች ምክር ቤት አባላት አስታወቁ። በዚህ የኮርስ ማስፈጸሚያ በሚል በዩኒቨርሲቲው በተከፈቱ የባንክ ሂሳቦችን በሰኔ ወር 2015 በጀት ዓመት ከ86 ሚሊዮን ብር በላይ ቀሪ ሂሳብ የሚያሳዩ መሆናቸውን አባላቱ ገልጸዋል። የባንክ ሂሳቦቹም ለአንድ ዓመት ያልተንቀሳቀሱና ገቢና ወጪ የሚደረጉበት ደረሰኞች በገንዘብ ሚኒስቴር የማይታወቁና በዩኒቨርሲቲው የታተሙ መሆናቸውን ተናግረዋል። ሀብታም አያሌው ተጨማሪ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን መደበኛ ስብሰባ ዛሬ ታህሳስ 9 ቀን 2017 ዓ.ም ተካሂዷል። በዚህም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የፋይናንስ ኦዲት ግኝት ሪፖርትን መነሻ በማድረግ ውይይት አድርጓል። የምክር ቤቱ አባላትም በኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የኦዲት ሪፖርት ላይ ማብራሪያ የሚሹ ጥያቄዎችን አቅርበዋል። በዚህም የገንዘብ ሚኒስቴር ፍቃድ ሳይሰጠው ለውስጥ ገቢ በሚል በኢትዮጵያ ፖሊስ ዩኒቨርሲቲ ፈቃድ ብቻ የተከፈቱ የባንክ ሂሳቦች መኖራቸውን ነው አባላቱ በጥያቄዎቻቸው ያነሱት። እነዚህ የባንክ ሂሳቦችም የኮርስ ማስፈጸሚያ በሚል የተከፈቱ መሆናቸውን የገለጹት የምክር ቤት አባላቱ በሰኔ ወር 2015 በጀት ዓመት ብቻ ከ86 ሚሊዮን ብር በላይ ቀሪ ሂሳብ የሚያሳዩ መሆናቸውንም አባላቱ ገልጸዋል። የባንክ ሂሳቦቹም ለአንድ ዓመት ያልተንቀሳቀሱና ገቢና ወጪ የሚደረጉበትም ደረሰኞች በገንዘብ ሚኒስቴር የማይታወቁና ፍቃድ ያላገኙ በዩኒቨርሲቲ የታተሙ መሆናቸውን እንዲሁም በገቢ መሰብሰቢያ ደረሰኞች ላይ የሚመዘገቡ የሂሳብ መዝገቦች በአይቤክስ የማይታወቁ ስለመሆናቸው አባላቱ ለምክር ቤቱ አብራርተዋል። እንዲሁም የሚሰበሰበው የገቢ ሂሳብ ሊያሟላቸው የሚገቡ መስፈርቶችን የማያሟሉና ምዝገባውን ወቅቱን ጠብቆ የማይከናወን በመሆኑ በበጀት ዓመቱ ምን ያህል ገቢ እንደተሰበሰበና ምን ያህል ወጪ እንደተደረገ የሚገልጽ የተሟላ ማስረጃ አለመኖሩን የኦዲት ሪፖርት ግኝቱ አመላክተዋል። በተጨማሪም ከሐምሌ 2014 እስከ ሰኔ 2015 በጀት ዓመት የአሰልጣኞች የሙያ አበል ከ10 ሚሊዮን ብር በላይ፣ የቤት አበል ከ4.5 ሚሊዮን ብር በላይ፣ መተኪያ ብር ከ837 ሺህ ብር በላይና የ top up ክፍያ 3 ሚሊዮን 621 ሺህ ብር፣ በአጠቃላይ ከ19 ሚሊዮን ብር በላይ ከደንብ ውጭ ያለ አግባብ ክፍያ መፈጸሙን የኦዲት ሪፖርቱ እንደሚያመላክት አባላቱ ገልጸው፣ ይህም ለምን ከመመሪያ ውጭ የጥቅማ ጥቅም ክፍያ እንደተፈጸመ ግልጽ እንዲደረግ ጠይቀዋል። እንዲሁም የሰኔ 30 2015 በጀት ዓመት ሂሳብ ሪፖርት በበጀት ዓመቱ መጨረሻ እንዲሁም የሰኔ 30 2015 በጀት ዓመት ሂሳብ ሪፖርት በበጀት ዓመቱ መጨረሻ ካልተሰበሰበ ብር 26.6 ሚሊዮን ብር በወቅቱ ያልተሰበሰበ ውዝፍ ሂሳብ መኖሩንና ከዚህም ውስጥ 1.6 ሚሊዮን ብር በላይ ትክክለኛነቱን ማረጋገጥና ከማን እንደሚሰበሰብ ለማወቅ እንዳልተቻለ አባላቱ ጠቁመዋል። በኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የኦዲት ሪፖርት ግኝት ክፍተቶች ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ የሰጡት የፖሊስ ዩኒቨርሲቲው ከፍተኛ የስራ ኃላፊ፣ ከገንዘብ ሚኒስቴር እውቅና ሳያገኙ የተከፈቱ የባንክ ሂሳቦች ውስጥ አንዱ ቀድሞውንም የነበረ ነው ብለዋል።
በሀገሪቱ የተባባሰው የኑሮ ውድነት ዜጎችን ለምሬትና የስደት አማራጭን እያጎለበተ መሆኑን ተቃዋሚ የፖለቲካ ድርጅቶች አስታወቁ። በሀገሪቱ የሚንቀሳቀሱ የፖለቲካ ድርጅቶች በጋራ ባወጡት መግለጫቸው የኑሮ ውድነቱ ከሕዝብ አቅም በላይ ሆኖ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫን እያጎላው መጥቷል ብለዋል። የጋራ መግለጫቸውን የሰጡት መድረክ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ ህብር ኢትዮጵያ፣ የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ግንባርና ኢህአፓ ናቸው። የተቃዋሚ ፓርቲዎች ኮከስ ወቅታዊ ሀገራዊ ሁኔታዎችን በሚመለከት ለናሁ ቴሌቪዥን በላከው መግለጫው መንግስት ጦርነትን እንደ መግዣ ስልቱ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ አገርና ሕዝብን በጋራ ከጥፋት መታደግ ጊዜ የማይሰጠው ሀገራዊ ጥሪ ነው ብለዋል። በተጨማሪም የተቃዋሚ ፓርቲዎች ኮከሱ ገዢውን የብልጽግና ፓርቲ አስተዳደር በእጅጉ ኮንኗል። የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የአገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከእለት ወደ ዕለት ከድጡ ወደ ማጡ እየተጓዙ ነው ብሏል። ይህም ለሁለንተናዊ ምስቅልቅሎሽ እየዳረገን ነው ሲልም ወቅሷል። አክሎም የኑሮ ውድነቱ ከህዝብ አቅም በላይ ሆኖ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድ ምርጫ እያጎላው መጥቷል ሲል ገልጿል። ኮከሱ ማህበራዊ ህይወታችን በስራ አጥነት፣ መፈናቀል፣ የማህበራዊ ተቋማት መዳከምና የአገልግሎት መቋረጥ ወይም መቀንጨር የሰራተኞች ብሶት መገለጫቸው ከሆነ ውሎ አድሯል ብሏል። አገሪቱ ከገባችበት ካለችበት ፖለቲካዊ፣ ማህበራዊ ምስቅልቅል እንድትወጣ ሀቀኛ፣ ሁሉን አቀፍ፣ አሳታፊ ብሔራዊ መግባባትና እርቅ ለማውረድ ተአማኒ ውይይት እንዲደረግም ጥሪ አቅርቧል። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል በፈጸሙ ግለሰቦች ከ1 ዓመት ከ6 ወር እስከ 23 ዓመት የሚደርስ ጽኑ እስራት ተፈርዶባቸዋል። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደው ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ ምርመራ ሲካሄድባቸው መቆየቱን ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቤ ሕግ በግለሰቦቹ ላይ ክስ መስርቶ እንደነበር ተገልጿል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ታህሳስ 2017 ዓ.ም በዋለው ችሎት ወንጀለኞቹን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ውሳኔውን ማስተላለፉን የፌዴራል ፖሊስ መረጃ አመላክቷል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። 13 የመብት ተሟጋቾች ድርጅቶች ግብጽ ትፈጽማለች ያሉትን ግርፋት፣ አፈናና የሞት ቅጣት እንድታቆም ጠየቁ። በተለያዩ የዓለም ሀገራት የሚገኙ 13 የሰብአዊ መብት ተሟጋች ድርጅቶች የእስረኞቹ አያያዝ እንዲሻሻል ለግብጽ መንግስት በጻፉት ደብዳቤ ጠይቀዋል። ድርጅቶቹ በጋራ ባወጡት ሪፖርት በተለይ ባለፉት 5 ዓመታት የግብጽ የሰብአዊ መብት አያያዝ እጅግ አስከፊ በሚባል ደረጃ መድረሱን አስታውቀዋል። የግብጽ ባለስልጣናት ከፖለቲካ ተሳትፎ ጋር የተያያዙ መብቶችን እንደ ወንጀል እየቆጠሩ ነው ሲል ሪፖርቱ አመላክቷል። በ2024 በተካሄደው ምርጫ ባለስልጣናት የአልሲሲን ተቃዋሚዎችና አባላቶቻቸው ላይ ከፍተኛ የማንገላታት ወንጀል ፈጽመዋል ሲል ወቅሷል። 100 የሰሜን ኮሪያ ወታደሮች በዩክሬን መገደላቸው ተሰማ።
ወደ ሩሲያ ከዘመቱት የሰሜን ኮሪያ ወታደሮች ውስጥ ከሞቱት በተጨማሪ 1000 የሚደርሱት ደግሞ በጦርነቱ ቆስለዋል ተብሏል። ወታደሮቹ በድሮን ውጊያ ላይ ያላቸው ልምድ አነስተኛ መሆኑን ተከትሎ ጦርነቱን መቋቋም አለመቻላቸው ተዘግቧል። ምዕራባውያንና አሜሪካ ሰሜን ኮሪያ ከወራት በፊት 10,000 ወታደሮችን ወደ ሩሲያ ልካለች ቢባልም ፒዮንግያንግ ግን ውድቅ አድርገዋለች። ዘገባው የኢንዲያ ቱዴይ ነው። በመጨረሻም እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገላለች ሲል ሂዩማን ራይትስ ዎች ክስ አቀረበ። እስራኤል ወደ ጋዛ ንጹህ ውሃ እንዳይገባ መከልከሏ ከዘር ማጥፋት ወንጀል የሚስተካከል መሆኑንም ሂዩማን ራይትስ ዎች ጠቁሟል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948ቱ የጄኔቫ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲልም ነው ሪፖርቱ ያመላከተው። የእስራኤል ባለስልጣናት ፍልስጤማውያን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙን ውሃ መከልከልም የዚሁ ፍላጎት ማሳኪያ መንገድ መሆኑንም ተቋሙ አክሏል። የሂዩማን ራይትስ ዎች የመካከለኛው ምስራቅ ዳይሬክተር ላማ ፋኪ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውን ሮይተርስ ዘግቧል። 184 ገጽ ያለው የሂዩማን ራይትስ ዎች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱና ኤሌክትሪክ እንዲቋረጥ ማድረጉ ፍልስጤማውያንን በጅምላ የመቅጣት ፍላጎቱ ማሳያ ነው ብሏል። የሂዩማን ራይትስ ዎችን ሪፖርት በተደጋጋሚ ውድቅ የምታደርገው እስራኤል ዓለም አቀፍ ሕግን አክብራ ከሐማስ የተሰነዘረባትን ጥቃት ለመመከት ወደ ጋዛ መግባቷን ታውሳለች። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት ረዴት ጌታቸው ነኝ። ጤና ይስጥልኝ።